እንወያይ።
ጤና ይስጥልኝ አድማጮች፣ እንደምን ሰንብታችኋል? በተለያዩ ግጭቶችና ጦርነቶች ውስጥ ለዓመታት በተከታታይ በዘለቀችው ኢትዮጵያ የኑሮ ውድነቱ ብዙዎችን እያማረረ ነው። እንደ ተባበሩት መንግስታት ድርጅት የሐምሌ ወር መረጃ ከሆነ ከ133 ሚሊዮን በላይ ነዋሪ ባላት ኢትዮጵያ አብዛኛው ነዋሪ የዕለት ኑሮውን ለመግፋት እንኳ እጅግ መቸገሩን ሲገልጥ ይደመጣል። መንግስት ችግሩን ለመቅረፍ የተለያዩ የኢኮኖሚ ፖሊሲ ማሻሻያዎች በማድረግ ላይ እንደሚገኝ ይነገራል። ከዓለም የገንዘብ ድርጅት በእንግሊዝኛ ምህጻሩ IMF ግፊት በኋላ የኢትዮጵያ መንግስት ብር ከዶላር አኳያ ያለውን የምንዛሪ ተመን በፊት ከነበረው አዳክሟል። ለዘመናት በመንግስት ጥብቅ ቁጥጥር ስር የነበረው አንጋፋውና ትርፋማ እንደሆነ በተደጋጋሚ የሚገልጠው ኢትዮ ቴሌኮም በበኩሉ የመጀመሪያ የአክሲዮን ሽያጭ በማካሄድ ላይ ይገኛል። የኩባንያውን 10% ድርሻ ለኢትዮጵያውያን በሽያጭ እንደሚተላለፍም ተገልጧል። እነዚህና ሌሎች ውሳኔዎች የሀገሪቱን ኢኮኖሚ ለማሻሻል የሚደረጉ ጥረቶች መሆናቸውን መንግስት ይናገራል። እንዲያም ሆኖ በኢትዮጵያ እያሻቀበ የመጣው የዋጋ መናርና የኑሮ ውድነት ማቆሚያ ያለው አይመስልም። አዲሱ ዓመት 2017 እንደገባ የኢትዮጵያ ኤሌክትሪክ አገልግሎት ኢትዮ ቴሌኮም የውሃና ፍሳሽ ዋጋ ጭማሪ ማድረጋቸውን አሳውቋል። ከፍተኛ የነዳጅ ዋጋ ጭማሪውም ማህበረሰቡን እጅግ አስጨንቆታል። ደሞዝ ጭማሪ ቢደረግም ከኑሮ ውድነቱ ጋር የሚጣጣም እንዳልሆነ ብዙዎች ይናገራሉ። የኢኮኖሚ ቀውስና የፖሊሲ አቅጣጫዎች በኢትዮጵያ የዛሬው እንወያይ መሰናዶ አብይ ትኩረት ነው። በውይይቱ አራት እንግዶች ተሳታፊ ናቸው። እንግዶቻችን ተራ በተራ ራሳቸውን ያስተዋውቃሉ።
እሺ፣ ዳንኤል ተፈራ፣ Emeritus Professor of Economics፣ ማለት ከብዙ ጊዜ በኋላ አሁን በጡረታ ላይ ነው ያለሁት። በተለያዩ ጊዜያት በእናንተም ፕሮግራም ቀርቤያለሁ፣ በሌሎችም እንደዚሁ እና አንዳንድ ጊዜም ጽሁፎች አቀርባለሁ ስለ ኢትዮጵያ ኢኮኖሚ። ከዚህ በፊት በብዛት የጻፍኳቸውም አሉ፣ በመጽሐፍም እንዲሁም በጥናታዊ ጽሁፎች።
ስሜ ሀብቱል መናን እባላለሁ። ዶክትሬት በኢትዮጵያ ኢኮኖሚና ፋይናንስ ዘርፍ ላይ ሰርቻለሁ እና እንግሊዝ ሀገር በፋይናንስ ሙያ ላይ ነው የተሰማራሁት እና በኢትዮጵያ ፋይናንስ ዘርፍ ላይ ጥናት እየሰራሁ ነው። አሁን አንድ ለ15 ዓመት በኢትዮጵያ ሚዲያ ላይ በመጻፍ እንደዚሁም በእናንተ ሚዲያ በቢቢሲም በሌሎችም በትልልቅ ሚዲያዎች በውጭም በሀገር ውስጥም ላይ በመጻፍም በመስጠት እገኛለሁ።
አመሰግናለሁኝ። አማኒሁን እባላለሁኝ። የፖሊሲ ጉዳዮች ባለሙያ ነኝ።
Okay፣ ሸዋፈራው ሽታሁን እባላለሁ። የ political economy ተንታኝና የዲመኬ መጽሐፍ ደራሲ ነኝ። ዲሞክራሲ፣ መሬት፣ ቴክኖሎጂ ሲደመር የባህል አብዮት እኩል ይሆናል አንዲት ጠንካራ ህብረ ብሔራዊት ኢትዮጵያን ይፈጥራል የሚል general dynamic የ political economy model አንቀጽ 1 ነው። ይቀጥላል። ይኸው ነው።
በጣም ጥሩ። እንግዶቻችን ለውይይቱ ተሳታፊ በመሆናችሁ በዶቼ ቬሌ አድማጮች ስም ከልብ አመሰግናለሁ። በዚህ ውይይት መንግስት ተሳታፊ እንዲመድብ ለጠቅላይ ሚኒስትር ጽህፈት ቤት ይፋዊ የኢሜይል ግብዣ ብንልክም ውይይቱን እስካደረግንበት ጊዜ ድረስ ምላሽ አላገኘንም። የኢትዮጵያ ኢኮኖሚ ማህበር ከፍተኛ አመራር በስራ ጫና ምክንያት መሳተፍ እንደማይችሉ ገልጧል። ሆኖም የማህበሩ የማክሮ ኢኮኖሚ አንድ ባለሙያ ግን መልሰን እንድንደውል ከገለጡ በኋላ ለስልክ ጥሪያችንም ሆነ ለተደጋጋሚ የጽሁፍ መልእክታችን ምላሽ አልሰጡንም። እስኪ ወደ ውይይታችን ከመሻገራችን አስቀድሞ ስለ ኑሮ ጫናው ሰሞኑን ያሰባሰብነውን የነዋሪዎች አጠር ያለ አስተያየት እናድምጥ።
8,000 ብር ነው። ያ 8,000 ብር ቤት 3,000 ብር ነው የምከፍለው። ከዛ በኋላ አስቤዛዎች የተለያዩ ትገዣለሽ። ከዛ በኋላ ቤተሰብ የምትልኪው አለ። ይሄ ሁሉ ተደማምሮ ምንድነው የሚሆነው? ኑሮሽን ነው የሚያቃውሰው። በቃ ካሁን ካሁን ወር ደርሳለሁ ወር አልደርስም እያልሽ ነው የምትይው። የዋጋ ንረቱ ወይ የዋጋ ጭማሪው በጣም እየጨመረ ነው እየሄደ ያለው።
እንደውም አንዳንዴ ለብቻ የሚኖር ሰው በአሁኑ ወቅት ላይ በጣም እድለኛ ነው። ትናንትና 9 ብር ታወጭበት የሆነ የነበረ service ዛሬ 100 ብር ነው። ትናንትና በ50 ብር የምትገላገየው ቁርስሽን ዛሬ በ100 እጥፍ ነው ጨምሮ የምታገኘው።
ይሄ ሀገር ወዴት እየሄደ እንደሆነ የህብረተሰቡ የሚያገኘው ገቢና ዋጋ ንረቱ እየተመጣጠነ አይደለም። ይሄንን ታሳቢ በማድረግ የደሞዝ ጭማሪ ካልተደረገ እንደኔ እንደኔ ሁሉም ሰው ህብረተሰቡ ደሞዙን የሚጨርሰው በትራንስፖርት ላይ ሊሆን ነው ማለት ነው።
በውሃ ይመጣብሻል፣ በመብራት ይመጣልሻል፣ በስልክ ይመጣልሻል። በታምር እኔ እውነቱን ልንገርሽ እንደው በአስማት እየኖርኩኝ ያለው ነው የሚመስለኝ። በደሞዝ አልኖርም። በቃ stress ኡ ግለሰባዊ ማህበራዊ ጫና ነው እየፈጠረብን የሚሄደው።
መንግስት በመጀመሪያ ደረጃ ከህዝቡ ጋር እልህ የተጋባ ነው የሚመስለው። በችግር ላይ ሌላ ችግር፣ በችግር ላይ ሌላ ችግር ነው እየጨመረብን ያለው።
የእኔ ልጅ እንግዲህ እንዳየሽው እንደሆነ የዘንድሮ ኑሮ በጣም ከባድ ሆኗል።
ማግኘት ይችላል።
ለሽማግሌዎችም የሚያመች አይደለም። እኛ እንግዲህ ከየት የዚህ የምንሄደው በታክሲ ነበረ። እንግዲህ ታሪፉ ተጨምሮ ተብሎ እንግዲህ 5 ብር የሚባል የለም ተብሏል። ያው እንደምታየው ሙቱ ተብሎ ተፈርዶብናል። እንግዲህ እንደዛ ነው የሚገለጸው።
የኑሮ ውድነቱን እንግዲህ አድምጣችኋል ከአድማጮች ማለት ነው። ከዚህ በፊት ያስተላለፍነው ነው። እናንተ እንዴት ትገልጹታላችሁ? እስኪ ከቦታው ያለውን እንዲያካፍሉን ኢትዮጵያ ባሉት እንጀምር። የፖለቲካ ኢኮኖሚ ተንታኝ አቶ ሸዋፈራው አጠር አድርገው።
አመሰግናለሁ። የኑሮ ሁኔታው እውነት ለመናገር ህብረተሰቡ እንደሚናገረው ለመቋቋም አስቸጋሪ ሁኔታ ነው ያለው። በገቢና በወጪ መካከል ከፍተኛ ያለመጣጣም አለ። በተለይም ደግሞ liberalization ን ከነነፍሱ ተቀበለናል ተብሎ ከታወጀው 2 ወር ሆነው ሐምሌ 22 አካባቢ እና 30 ብር፣ እኔ እንኳ ሳቅ 30 ብር 40 ብር የነበረ 1 ኪሎ ሽንኩርት ከሪፎርሙ ከእወጃው በኋላ አሁን ላይ ወደ 130 140 ብር ነው የሆነው እና የቤት ኪራዩ አለ። በአጠቃላይ የኑሮ quality በእጅግ በጣም በከፍተኛ ሁኔታ የወረደበት ነው። በግል ኑሯችንም እናየዋለን እዚህ ኢትዮጵያ ውስጥ ስላለን በአጠቃላይ አስቸጋሪ ነው ብሎ ከማለት ውጪ ምንም የሚባል ነገር የለም።
ቀደም ሲል በመግቢያችን እንዳደመጥነው ነዋሪዎች እጅግ ሲያማርሩ አይተናል ወይንም ሰምተናል። የደሞዝ ገቢውን ከዋጋ ግሽበትና የአገልግሎት ዋጋ ጭማሪ ሲያነጻጽሩት እርሶስ የኑሮ ውድነት የዋጋ ንረቱን እንዴት ይቃኙታል? አቶ አማንይሁን።
እንግዲህ ኢትዮጵያ ኢኮኖሚዋ ባለፉት 20 ዓመታት ምናልባትም ከዛም ከፍ ስላለ ዋነኛ መገለጫው ከሆኑት ችግሮች የዋጋ ንረት አንዱ ነው። አሁን ትንሽ በቁጥር ደረጃ ስንመለከተው የመንግስት ቁጥሮች በተለይ መረጋጋት የሚመስሉ ነገሮች ቢኖሩም already ለረጅም ጊዜ የዋጋ ንረት እየተባባሰ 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 የመጣበት ሁኔታ በመኖሩ ህዝቡ ሊሸከመው ከሚችለው በላይ ጫንቃውን እንዳጎበጠው እንረዳለን። ይህ እንግዲህ የኢኮኖሚ ጉዳዩን ለማስረዳት የኑሮ ውድነቱ ምን ያህል ጫና እንዳመጣባቸው anecdote አድርገህ ያቀረብካቸው የተወሰኑ ሰዎች የገለጹት በቂ ነው። ነገሩን በደንብ ያስረዳል እና ብዙሃኑ ቋሚ ገቢ ወይም ምንም ገቢ የሌለው ህብረተሰብ በሆነበት ሀገር ውስጥ ኑሮ ውድነቱ ለብዙዎች ፈታኝ መሆኑ ምንም ጥያቄ አይደለም። የሚታወቅ ሁላችንም በየቀኑ በህይወታችን ውስጥ የሚያጋጥመን ትልቅ ክስተት ነው የሆነው እና ህዝቡ ይህንን experience እያደረገ ያለው ከገለጸው በላይ ቃላትም የምናገኝለት አይደለም። ወደ ምክንያቶቹ ስንሄድ ያለኝን ሀሳብ ይበልጥ እገልጻለሁ።
እሺ፣ አመሰግናለሁ። በድጋሚ ፕሮፌሰር ዳንኤል፣ የኑሮ ውድነት ያው በአውሮፓም በአሜሪካም በሌሎች ቦታዎችም እንዳለ ይታወቃል። ግን ቀደም ሲል ነዋሪዎች እንደ ውሃና ምግብን በመሳሰሉ ለመኖር እጅግ አስፈላጊ በሆኑ ጉዳዮች ጭምር በጣም እንደተቸገሩ ገልጧልና ይህን ማለታቸው እንዴት ያዩታል?
እሺ፣ ይሄንን የኑሮ ችግር በቁጥሮች ብቻ ገልጥልሃለሁ። መጀመሪያ የነፍስ ወከፍ ገቢ ይሄ የ2023 ስታቲስቲክስ ነው፣ ከዓለም ባንክም እና ከዓለም የገንዘብ ድርጅት የወጣ ነው። በአንድነት የነፍስ ወከፍ ገቢ ኢትዮጵያ ውስጥ በ2023 በአውሮፓ አቆጣጠር ማለት ነው በ3.8 አድጓል። ዋጋ ግሽበት በ30 አድጓል። ስለዚህ ከ3.8 ወደ 4 በለው፣ ከ4% ወደ 30% ደግሞ የዋጋ ግሽበት፣ የነፍስ ወከፍ ገቢ እድገት 4 ብትለው፣ 3.8ን 4 ብትል ከ4 ላይ 30 ነው የምትቀንሰው። 26 ክፍተት የሚያሳይ ቁጥር ነው። ይሄ ማለት የኑሮ ደረጃ በ36% በ2023 ወርደዋል ማለት ነው።
በአንድ ዓመት ጊዜ ውስጥ ማለት ነው።
በአንድ አመት በ2023 ነው ይሄ በአንድ አመት። ከኬንያ ጋር አወዳድር ካልከኝም አወዳድራለሁ። በኢትዮጵያ 26% ነው፣ በኬንያ 3% ነው። ስለዚህ የኢትዮጵያ ሕዝብ ምን አይነት ጭንቀት ውስጥ፣ የኑሮ ጭንቀት ውስጥ እንዳለ መገንዘብ ይቻላል ባጭሩ። ይኸው ነው።
በጣም ጥሩ። እሺ፣ አመሰግናለሁ። በቁጥር በአጭር ነው የገለጹልኝ። ዶክተር አብዱል መናን፣ እርሶስ አሁን ከተሰጡ አስተያየቶችና ካደመጡት የህዝብ አስተያየት አንጻር ምን ይላሉ?
ያው ህብረተሰቡ ያው በዕለት ተዕለት ህይወቱ የሚያጋጥመውን በደንብ አስቀምጦታል። አየህ፣ የኑሮ ውድነቱ ትንሽ አስከፊ የሚያደርገው ባለፈው 20 ዓመት cumulative ነው። አየህ፣ እየተደራረበ የመጣ ነው።
በእኛም እድሜ በኖርንበት ከ20 ዓመት በፊት እንደው የከፋ እኔ የዋጋ ግሽበትም አላስታውስም እና ከ20 ዓመት ጀምሮ ግን ያለው በዋጋ ግሽበት አስከፊ መሆን ብቻ ሳይሆን ባለፈው አንድ ዓመት እንተወውና ከዛ በፊት ያለው 5 ዓመት ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ያለው በጣም አስከፊ inflation ስለነበረ የህብረተሰቡን ህይወት በጣም አክብዶታል። ከቁጥሩ ባሻገር ደግሞ ስናየው ቁጥሩ አማካኝ ቁጥር ነው። ሰዎች ግን አንድ ድሃና አንድ ሀብታም እኩል የዋጋ ግሽበት ላያገኘው ይችላል። ለምን? ያወጣጥ እንትናችንም ስለሚወስነው እና በይበልጥ ገቢው ዝቅ ያለ ህብረተሰብ ክፍልን በጣም በጣም ተቀጣሪ የሆነ ህብረተሰብ ክፍል፣ እንደዚሁም ጡረተኛ የሆነ ህብረተሰብ ክፍል፣ ስራ የሌለውን ህብረተሰብ ክፍል በጣም የሚያደቅ ነው የኑሮ ውድነቱና በጣም አስከፊ ነው። Recently ደግሞ በጣም በጣም ከበድ እያለ መጥቷል። እኔ ራሴ በቅርብ ነበርኩና በጣም የእቃዎች ዋጋ አጨማመር በጣም አስፈሪ የሆነ ነው። የመንግስት አገልግሎቶች ሳይቀር ነው እየጨመሩ የመጡት። ከመደበኛ በገበያ የሆነ ከነጋዴው ላይ ከምጠብቀው የዋጋ መጨመር ባሻገር መንግስት የሚሰጣቸውን አገልግሎቶች በሞላ ገቢውን ለመጨመር ብሎ በከፍተኛ ሁኔታ የጨመሩትና የህብረተሰቡን ኑሮ በጣም አክብዶታል።
ህብረተሰቡን እንዲህ እጅግ ያማረረው የኑሮ ውድነት በተለይ ከቅርብ ጊዜ ወዲህ የተባባሰው በምን ምክንያት ነው ትላላችሁ ፕሮፌሰር ዳንኤል?
በመጀመሪያ እድገት ሲለካ ምን ምን ቁጥሮችን ያካትታል? የመንግስት ወጪ፣ የፍጆት ወጪ፣ የመዋለ ንዋይ ወጪ እና የውጭ ንግድ። እነዚህን እያንዳንዳቸውን ስንመረምር የምናየው ምንድን ነው? ከ2004 ጀምሮ፣ አሁንም የምናገረው በአውሮፓ አቆጣጠር ነው።
ባለፉት 20 ዓመታት ማለት ነው።
20 ዓመታት የመንግስት ወጪ በጣም አድጓል። ምን ላይ ነው የሚያውለው መንግስት? እነዚህ የልማት ወጪዎች በእንግሊዝኛ infrastructure የሚሉት እነዛ ላይ ነው የሚያወጡት በብዛት ከ2004 ጀምሮ። ይሄ ባለፉት 5 ዓመት ብቻ የመጣ ጉዳይ አይደለም። እነዚህ ወጪዎች በህብረተሰቡ ፍጆት ወይም ደግሞ በውጭ ንግድ ወይም ቅድም እንደጠቀስኩልህ በመዋለ ንዋይ አይደለም፣ የመንግስት ወጪ ነው። መንግስት ደግሞ እነዚህን ወጪዎች ለመሸፈን ከውስጥና ከውጭ ይበደራል፣ የውጭ እርዳታም ያገኛል። ችግሩ ምን መሰለ? የኢትዮጵያ ኢኮኖሚ የለማ ኢኮኖሚ ቢሆን የመንግስት ወጪ መጨመር ይጠቅማል እንጂ አይጎዳም። ኢትዮጵያ ውስጥ ግን ይህ የመንግስት ወጪ ወደ ውጪ ነው የሚያፈሰው፣ ወደ ውጪ ነው የሚሄደው። እቃዎቹ በብዛት ከውጪ ነው የሚመጡት። አሁን ከተማ ሲታደስ ታያለህ። በብዛት ምሰሶዎች፣ መብራቶች ኢትዮጵያ ውስጥ አይደለም የሚሰሩት እና ይሄ የኢኮኖሚ እድገት አይፈጥርም። ትንሽ የጉልበት ስራ ለሚሰሩ ሰዎች ይረዳ እንደሆነ ነው እንጂ ኢኮኖሚውን አያሻሽለውም። ስለዚህ ወደ ዋጋ ንረት ነው የሚሄደው። እጥረት ስለሚኖር ወደ ዋጋ ንረት ነው የሚሄደው እና ይሄ ነው። ይህ ሲሆን እዚህ ላይ ግለጽ ካልከኝ devaluation ወይም ደግሞ ቅድም አንተም ጠቅሰዋል፣ የኢትዮጵያ ብር ዋጋ እንዲቀንስ በሚደረግበት ጊዜ የባሰ የዋጋ ንረት እየጨመረ ኢትዮጵያ ውስጥ ሄደዋል። እንግዲህ ምናልባት ይሄ የጀመረው መቼ መሰለህ? በ1984 በኢትዮጵያ አቆጣጠር ወይም በአውሮፓ አቆጣጠር በ1992 ነው። ለምሳሌ በ92 ይሄ እንግዲህ ገና ይሄ ብሔርተኛ መንግስት ሲመጣ መጀመሪያ በ59% ነው የኢትዮጵያን ብር ዋጋ የቀነሱት። ከዛ በኋላ በተከታታይ ዋጋውን የኢትዮጵያን ዋጋ ዝቅ አድርገው የኢትዮጵያን የብር ዋጋ ዝቅ አድርገው እንዲጠብቁ ተደርጎ የሚያስፈልጋቸው ብድር እየተሰጣቸው ነው የቆዩት። አሁን ያሉበት ሁኔታ ምንም የማያፈናፍን ስለሆነ ወደ ሌላ የገንዘብ ስርዓት እንዲሄዱ ተደርጓል። የምንዛሬ ስርዓት እንዲሄዱ የኢኮኖሚ ለውጥ አይደለም፣ የምንዛሬ ለውጥ ነው።
አቶ ሸዋፈራው፣ ለንጽጽር ያህል በሌሎች የአፍሪቃ ሀገራትም በኢኮኖሚ ቀውስ የተነሳ በዓለም አቀፍ አበዳሪዎች ጫና የሚያደርጓቸው የፖሊሲ ማሻሻያዎች እንዴት ያዩታል? ላብነት ብናነሳ በ1980ዎቹ IMF ወይንም ዓለም አቀፉ የገንዘብ ተቋም ገንዘብ እንዲሰጣቸው ያደረጉት ለውጥ ጋናዎችን እጅግ እንደጎዳቸው ነው የሚታወቀው።
አዎ፣ በቅድሚያ ግን ትንሽ ሁለቱ ወንድሞች በገለጹት ላይ ትንሽ highlight መናገር ፈልጌ ነው። አሁን የኢትዮጵያን በመሰለ ምስኪን ሀገር ኢኮኖሚዋ መለካት ወይም ደግሞ መገምገም ያለበት more of በ political economy እና development economics ይመስለኛል። አሁን የቁጥር ለውጥ በአፍጋኒስታንም በደቡብ ሱዳንም በሶማሊያም ሊኖር ይችላል። አሁን ዋናው ነገር ሰዎች ለኑሮ የሚያስፈልጋቸውን ነገር አግኝተዋል ወይ? ይሄ GDP እና GNP ያረጀ ያፈጀ የእድገት መለኪያ ናት። አሁን Human Development Index ነው። ትምህርት፣ ጤና፣ መሰረተ ልማት፣ ሰላም፣ የ peace index ሁሉ አለ እና ከዛ አንጻር ነው። በምግብ ብቻ አይደለም ደግሞ የሚለካውም። ለምሳሌ በጣም እውቁ ኢኮኖሚስት አማርቲያ ሰን አንድ ህብረተሰብ ነጻነት ያስፈልገዋል፣ ዲሞክራሲ ያስፈልገዋል እና ራሱን በራሱ መምራት ያልቻለ በገንዘብም ሆነ በቁስ በተለያየ ነገር ራሱን በራሱ ማስተዳደር ሳይችል ጥገኛ ከሆነ እድገት አለው ማለት አይቻልም ብሎ define ያደረገው ይሄ የዓለሙ ማህበረሰብ የሚጠቀምበት ስልት ነው እና ትንሽ እዚህ ላይ ውይይት እና ክርክር ማድረግ እንችላለን። በተረፈ አሁን ቅድም ያነሳኸው የኑሮውን ውድነት ምን አመጣው የሚለውን ከ1997 ከምርጫ 97 ወዲህ የዋጋ trend ኡ ሲታይ እየጨመረ ነው የመጣው እና ይሄ ግሽበት የሚባለው ነገር በተከታታይ የዋጋ ንረት በታየ ጊዜ cumulative ወደ inflation ያመጣና ነው።
ከአፍሪካ ጋር ያነጻጽሩልኝ ቅድም ካልኩት ከጋና ጋር።
አሁን እሱ በአፍሪካ ጥሩ ውጤት የለውም ማለት catastrophe ነው። ጋናም፣ ናይጄሪያም፣ ኬንያም ችግር ነው ያለበት። 2000 ለምሳሌ liberalize ይደረግ ገበያው ተብሎ በተባለ ጊዜ ኬንያ ራሱ ከ10 በላይ ባንኮች ነው የተዘጉት። Capital flight፣ ካፒታላቸው ወደ ውጭ ነው የተጋዘው። አሁን መሰረታዊው ነገር እኛ ለሊበራሉ ዓለም እጅ የሰጠንበት ምክንያት ምንድን ነው ወደዛ የዳረገን የሚለው መሰረታዊ ነገር እሱ መታየት ያለበት ይመስለኛል። በሀገር ውስጥ ይሄ ገበያው እንዲህ ልቁስቁስ ብሎ ምርት ያጠረበት ምክንያት ምንድን ነው የሚለውን ከ political economy አኳያ መታየት እንዳለበት ነው የሚሰማኝ። እንግዲህ አሁን ምንድን ነው ለሊበራሉን ዓለም ገንዘብ ስትጠይቀው አንተ እንድታሟላ የሚፈልገው ነገር አለ። የ policy reform ይጠይቃል። Plus ለምሳሌ የ IMF World Bank የተቋቋሙባቸው የ Bretton Woods ኮንፈረንሱ የ1944ቱ ከተካሄደ በኋላ የመጀመሪያውን ብድር ያገኘችው ፈረንሳይ ናት እና ፈረንሳይ ወደ 250 ሚሊዮን ዶላር ጠይቃ ግማሹን የተሰጣት። እንዲሰጣት አንድ ቅድመ ሁኔታ ከአሜሪካ State Department ተጠይቃ ነበረ። እሱም በፈረንሳይ ጣምራ መንግስት ውስጥ የነበረው ኮሚኒስት ፓርቲ አላባ ገለባዎችን ማስወገድ አለብሽ ነው። ፈረንሳይ ይህንን ቅድመ ሁኔታ ስታሟላ ቀናት አይደለም ያስቆጠረችው፣ በሰዓታት ውስጥ በጣምራ መንግስት ውስጥ ያለውን የኮሚኒስት group አጽድታ በሰዓታት ውስጥ ለአሜሪካ State Department ሪፖርት አድርጋ ነው ገንዘብ ያገኘችው ነው። አሁን ይሄ እነኚህ የገንዘብ ዝሆኖቹ የራሳቸው ዓላማ አላቸው ነው። እንግዲህ ከ91 በኋላ በተለይ ዓለም ወደ አንድ political economy አሜሪካ ወደምትባል ጡንቻ ከመጣ በኋላ አሜሪካና አጋሮቿ የ world economic system ኡ እንዲመራ የሚፈልጉበት መንገድ አለ። አሁን problem ኡን ያመጣው ይሄ economic reform ኡን መቀበላችን ነው። እንዳልኩ ከሪፎርሙ በፊት የነበረው ዋጋና አሁን ከሪፎርሙ በኋላ ያለው ዋጋ ሰማይና ምድር ሆኗል ነው። Even ለእነሱ እጅ እንድንሰጥ የሆንበት ውስጣዊ ምክንያት endogenous factor ምንድን ነው የሚለውን ማንሳት በጣም ጠቃሚ ይመስለኛል።
በዚህ የኑሮ ውድነትና የኢኮኖሚ ችግር በበረታበት ወቅት ኢትዮጵያ ውስጥ ላለፉት 3ና 4 ዓመታት ሀገሪቱ ግጭት፣ ጦርነት ውስጥ ናት። አሁን አቶ ሸዋፈራው ሊሉ ከፈለጉት መካከል አንዱ ሊሆን ይችላል ብዬ ነው የምገምተው። ለጦር መሳሪያ ግዢ መኖሩ አይቀርም። ይህም አንድ ነጥብ ነው። ዶክተር አብዱል መናን በዚህ ላይ ምን ይላሉ?
ትክክል ነው። ሀገሪቱ ውስጥ ከዚህ በፊት ከህወሓት ጋር በነበረው ጦርነት፣ አሁን ደግሞ አማራ ክልል ባለው ከፋኖ ጋር ጦርነት በጣም ብዙ resource ይባክናል። የ material የቁስ resource ብቻ ሳይሆን የሰውም፣ አብዛኛው የሚገበረው ወጣት ነው ደግሞ አምራች የሆነው most probably ደግሞ ትንሽ ፊደል የቆጠረውም ሊሆን ነው የሚችላል እና በግጭቱ ምክንያት እዛ አካባቢ በበቂ ሁኔታ ማምረት አይቻልም። በዚህ ምክንያት ሀገሪቱ ችግር ውስጥ እንዳለች ምንም ጥርጥር የለውም። የኢትዮጵያ መንግስት ይህንን ጦርነት ያለምንም ማወላወል መፍታት አለበት። ሀገሪቱ ወደፊት እንድትሄድ ካስፈለገ መነጋገርና መፍታት መቻል አለበት። ሀገሪቱ በዚህ ሁኔታ እየቀጠለች ከቀጠለች ምንም ጥርጥር የለውም ከፍተኛ የሆነ የሀገሪቱ resource መብላቱ አይቀርም፣ የሰውም የቁስም resource መብላቱ አይቀርም እና ያለንበትን ችግር ማባባስ ነው የሚሆነው እና ይሄንን ነገር መንግስት መፍታት አለበት። ምንም ጥርጥር የለውም።
እሺ፣ አቶ አማን ይሁን፣ የፖሊሲ ማሻሻያዎች ከተደረጉም በኋላ የኑሮ ውድነቱ አልተቀረፈም። መሰረታዊ መንስኤው ምንድን ነው ይላሉ?
አመሰግናለሁኝ። እንግዲህ ወንድሞቼ ሲያብራሩ የኑሮ ውድነቱ መሰረታዊ ጉዳይ ላይ ትንሽ መጨመር ያለበት ነገር አለ ብዬ አምናለሁኝ።
እሺ፣
እኔ የኢትዮጵያ ኢኮኖሚ ድሮም ዛሬም ማምረትን የማያበረታታ ኢኮኖሚ እንደሆነ ነው ቁጥሮችን በደንብ ከፈተሽን መረዳት የምንችለው።
አርሶ አደሩ በደንብ እንዲያመርት በቂ ድጋፍ አይደረግለትም። ህዝባችን አብዛኛው በገጠር በግብርና ስራ ላይ ተሰማርቶ የሚኖር መሆኑ እየታወቀ ግብርና ለህዝባችን በቂ ቀለብ ማምረት እንዲችል፣ ለኢንዱስትሪዎቻችን በቂ ጥሬ ዕቃ ማቅረብ እንዲችል፣ ወደ ውጭ ለምንልካቸው ምርቶች በአይነት፣ በብዛት፣ በጥራት እንደ ልብ ምርት እንዲትረፈረፍ ግብርና የሚፈልገውን ያህል support እያደረግነው አይደለንም። እዛም አልፎ የመሬት ፖሊሲ የምንከተለው መሬት ብጥቅጥቅ ብሎ ቴክኖሎጂ እና ዘመናዊ አስተራረስ ዘዴን መጠቀም በማያስችል መልኩ በመሆኑ ግብርናችን አሁንም ህዝባችንን መቀለብ ለኢንዱስትሪዎቻችንም ጥሬ ዕቃ እንደልብ ማቅረብ የማይችል ነው የሆነው። ይሄ ጉዳይ መታየት አለበት። በሌላ መልኩ ደግሞ የህዝብ ቁጥር በከፍተኛ መጠን እየጨመረ ነው። ለምሳሌ 97 97 የሚል ብዙ ወንድሞች ያነሳችሁት አለ። 97 ላይ የኢትዮጵያ ህዝብ 70 ሚሊዮን አካባቢ ነው። Almost ባለፉት 20 ዓመታት የኢትዮጵያ ህዝብ double አድርጓል። እጥፍ ነው ያደገው። ህዝብ ቁጥር ማለት ደግሞ ፍላጎት ማለት ነው። ይህንን ህዝብ ለመቀለብ እኛ በበቂ ሁኔታ እያመረትን ባለመሆናችን ምርት ከውጭ በጣም ማስገባት አለብን ማለት ነው። ከውጭ ስናስገባ ደግሞ የውጭ ምንዛሬ እንፈልጋለን። እዛ ጋር ደግሞ የተከተልነው የተሳሳተ የኢኮኖሚ ፖሊሲ አንዱ ይዞት የመጣው የገንዘብን የመግዛት አቅም consistently እያዳከምን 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 የመጣ ነው። በ97 አካባቢ 13 ብር የነበረው ዶላር ዛሬ 120 ብር አካባቢ ነው ያለው። በዚህ devaluation ምክንያት ከውጭ የሚገባ ምርት በከፍተኛ መጠን ተወዷል። ከውጭ የሚመጣ የዋጋ ንረት አለ ማለት ነው። ዘይት ለረጅም ጊዜ እስከ $1 ቢሊዮን በአመት ከውጭ እናስገባለን። ስንዴ ከ1 ቢሊዮን ዶላር ከራሽያ፣ ከዩክሬን፣ ከአውስትራሊያ እናስገባለን። ሽንኩርት ሳይቀር እናስገባለን። አሁን ሱፐር ማርኬት ብትሄዱ አዲስ አበባ አብዛኛው ምርት ከውጭ ነው የሚገባው። ከውጭ ስናስገባ ደግሞ የውጭ ምንዛሬ ግኝታችን አንደኛ አናሳ ነው። ምክንያቱም ኤክስፖርት የምናደርገውም በቂ አናመርትም። እንኳን ኤክስፖርት ለማድረግ ለህዝቡ በደንብ ቀለብ ለማቅረብ ምርት በሚፈለገው level አላሳደግ። የእነዚህ ድምር ውጤት የአቅርቦት እና የፍላጎት አለመጣጣም simple economics ገበያው ላይ ከፍተኛ የዋጋ ንረት እንዲመጣ አድርጓል።
እሺ፣ አቶ ሸዋፈራው፣ እነዚህ የተደረጉና የሚደረጉ ማሻሻያዎች የኢኮኖሚ ፖሊሲ ማሻሻያዎች ብቻ ናቸው ወይንስ ሀገሪቱ ውስጥ የሊበራል ወይንም የነጻ ኢኮኖሚ ለውጥ እየተከናወነ ነው ማለት ይቻላል? በአንድ መልኩ የገንዘብ ምንዛሪ ቁጥጥር እንዲሁም የዕቃ አከማቾች ላይ እርምጃ ሲወሰድ እያየን ነው።
አዎ፣ ግን አሁን ወንድሜ አጭር መልስ የለውም። በነገራችን ላይ ብዙ variable ኦች ነው፣ የኢኮኖሚ፣ social፣ political variable ኦች ናቸው ይህን ጥያቄ የሚመልሱት። ግን እስቲ ልሞክር። በመጀመሪያ ደረጃ አሁን በይፋ ሊበራሊዝም ይታወጅ እንጂ በመሬት ላይ ያለው ሀቅ ግን ወደ ቀድሞ managed floating ነው። ለምሳሌ በገበያ ነው የምመራው ብለህ እንደገና ሱቅ ስትዘጋ፣ ንብረት ስትወርስ ከፖሊሲው ጋር ይጣረሳል እና ስለዚህ መንግስት ያችን ነገር ያወጀው ከገንዘብ ዝሆኖቹ ገንዘቧን ለመበደር የፈለገ ነው የሚመስለው። ምክንያቱም መጀመሪያውኑ ይሄ ፖሊሲ አለበቂ ዝግጅት፣ ምክንያቱም የእኛ ምርትና አገልግሎት ተወዳዳሪ መሆን በማይችልበት ደረጃ እንደፈቃለን፣ plus ቅድመ ሁኔታዎች ያስፈልጉታል፣ መደላድሎች ያስፈልጉታል ብለን በወቅቱ ተቃውሞ ነበር። ስለዚህ አሁን በቅርጽ ደረጃ ሊበራሊዝም ነው፣ floating exchange rate ነው ቢባል ቅሉ አሁን በመሬት ላይ ያለው ሀቅ managed floating ነው እና እኔ ለውጥ አይታየኝም፣ የአዋጅ ለውጥ ብቻ ነው። በተረፈ አሁን ለዚህ ያበቁ መሰረታዊ ምክንያቶች ላይ ማተኮር በጣም አስፈላጊ ነው። አሁን የኢትዮጵያ comparative advantage ለምሳሌ 80% ገበሬ ነው። የኢትዮጵያ ሕዝብ አብዛኛው ገበሬና የገበሬ ልጅ ነው። ብዙዎቻችን እዚህ የምንወያይም ሰዎች ወይ አባታችን ወይም አያታችን ከግብርና የመጣ ማህበረሰብ አባል ነው። So ኢትዮጵያ አሁን በእጇ ያላት ሀብት ምንድን ነው? የሰው ኃይልና መሬት ነው። አሁን በኢትዮጵያ ውስጥ መሬት የፖለቲካ ዕቃ ነው፣ የኢኮኖሚ ዕቃ አይደለም። እኛ እንደምናውቀው መሬት እንደማናቸውም ምርትና አገልግሎት ለማቅረብ እንደሚያስፈልግ ግብዓተ ቁስ factor production ነው የምናየው። ኢትዮጵያ ውስጥ ግን መሬት ከዚህም አልፎ የእምነት፣ የታሪክ፣ የማንነት መገለጫ ነው። ከዚህ አሁን ዶግማ መውጣት መቻል ያስፈልጋል። መሬት ባለቤት ስለሌለው ይሄ አንጡራ ሀብት ባለመልማቱ የተነሳ ነው። አንድ ሁለተኛ፣ አሁን ለምሳሌ በመንግስት በኩል ብዝሃ ኢኮኖሚ ስርዓት ነው የምከተለው ይላል። በመሰረቱ አንድ ሀገር በእጄ ያለው ምንድን ነው፣ በሰው ኃይልም በቁስም comparative advantage የት ነው ያለው ብለህ ለይተህ እሱ ላይ ህብረተሰብ ምልዓተ ህዝቡ እንዲሰማራ ታደርግና ከዛ በኋላ ነው transformation የምትጀምረው። ስራ ፈጠራ በእጄ ምን አለ ማለት ነው። ይኸውልህ ሊበራል ፖሊሲው ቢመጣም ባይመጣም አንጡራ ሀብቷን በዚህ መልኩ እያለማች የምትመጣ ቢሆን ኖሮ መልካም ነበር ነው። ቅርጹ ነው ያለው የተሻሻለ። ለምሳሌ ይዘት የሚገነባው በቅርጽ ላይ ነው አይደለም? So ቅርጹ ለይዘቱ መላ መፍቀድ አለበት። አሁን በእኔ በኩል define ላደርገው አልችልም።
እሺ
በነበረው እንደቀጠለ ነው የሚሰማኝ።
ፕሮፌሰር ዳንኤል፣ በኢትዮጵያ እየተከናወነ ያለው የኢኮኖሚ ለውጥ ነው ወይንስ የኢኮኖሚ ፖሊሲ ማሻሻያዎች? ብዥታ ስላለ ነው፣ እንደው አጠር አድርገው ያጥሩልን እስኪ።
አሁን የማየው እኔ ኢትዮጵያ ውስጥ የገንዘብ ምንዛሪ ፖሊሲ ለውጥ ነው፣ የኢኮኖሚ ለውጥ አይደለም። በአጭሩ ይሄንን ነው የማየው። ምክንያቱም ቅድም ስትናገር ኢትዮ ቴሌኮም አክሲዮን እንዲሸጥ ተደርጓል። ይሄ ማለት የኢኮኖሚ ለውጥ ማለት አይደለም። ኢኮኖሚን የያዘው መንግስት ነው። ኢኮኖሚ ለውጥ ካልን የመንግስት ኢኮኖሚ ወደ ገበያ ኢኮኖሚ መሸጋገር ካደረገ ነው። ስለዚህ አሁን የማየው የኢኮኖሚ መሻሻል አይደለም፣ የምንዛሪ ለውጥ መሻሻል ነው። ይሄ ደግሞ ኢኮኖሚ አይደለም። በኢትዮጵያ ብርና በአሜሪካን ዶላር መካከል ያለ ምንዛሪ ተመን ነው። ይሄንን ቅድም ተናግሬያለሁ። ኢትዮጵያ ይሄንን አዲስ አይደለም የጀመረችው፣ በ84 ተደርጓል። ከዛም ቀጥሎ በተከታተለ መንገድ ምንዛሪው ዝቅ ብሎ እንዲያዝና ኢትዮጵያ ወደ ውጪ እቃዋን እንድትልክ ተደርጓል። አሁን በቅርቡ ያየነው አዲስ የምንዛሪ ስርዓት ነው። የበፊቱ ምንዛሪ ስርዓት መንግስት እየተንከባከበ የያዘው ስርዓት ነው። አሁን ያንን ስርዓት መቀጠል ስላልቻለ፣ መንግስት ብድሩንም መክፈል ስላልቻለ፣ ወደ ውጭም እቃ ለመላክ ስላልቻለ ያለው ምርጫ ምንዛሪውን ማስተካከል ነው በገበያ።
እንደ ቴሌ ያሉትን በ share ወይንም ደግሞ መሸጡስ የሚታይ አይደለም? 10% እየሸጥኩ ነው ብሎ።
አይደለም። እሱ ሊሸጥ ይችላል። 90 እጁን መንግስት እጅ ነው ያለው። እሱ አይደለም። እሱ ይሄ የውጭ ድርጅቶች አንዳንድ ጊዜ privatization ምናምን እያሉ የሚናገሩት ነው። እሱ የኢኮኖሚ ለውጥ አይደለም። የኢኮኖሚ ለውጥ ማለት መንግስት አሁን የያዘውን የመሬት፣ ቅድም አንድ ወንድሜ ጠቅሷል፣ መሬት ብሏል። ግን ቀጥሎ ሲገልጽ ወደ ሌላ ቦታ ሄደ። መንግስት መሬት ይዟል። መንግስት ነው ፈላጭ ቆራጩ። አንድ ሰው አርሶ አትርፎ ለመኖር አይችልም። ምክንያቱም የመንግስት ኢኮኖሚ ማምረቻ ኃይሎችን በሙሉ በእጁ ይዟል። ህዝቡ ዝም ብሎ ተመልካች ነው፣ ተሳታፊ አይደለም። የኢኮኖሚ ለውጥ ስትል ይህ የመንግስት ኢኮኖሚ ወደ ህዝብ፣ ወደ ገበያ ኢኮኖሚ ተሸጋግሯል ወይ ነው? አልተሸጋገርም። ይሄ ነው።
እሺ፣ በጣም ጥሩ። አቶ አማንይሁን እርሶስ ምን ይላሉ?
ኢትዮጵያ ውስጥ of course የኢኮኖሚ ለውጦች እየተደረጉ ነው። መንግስት ወደ ገበያ መር ኢኮኖሚ ስርዓት ለመሄድ ነው በደንብ እጁ ላይ ያሉትን instrument ኦች እየለቀቀ በገበያ ነገሮች እንዲወሰኑ የማድረግ ነገር እያየን ነው። የውጭ ምንዛሬ ጉዳይ አንዱ ነው። ከሐምሌ 29 ጀምሮ በፈረንጆች አቆጣጠር እየተከናወነ ያለው በመንግስት ይዞታ ስር ያሉ ኩባንያዎችም ቀስ በቀስ ወደ ግል በከፊልም ሙሉ ለሙሉ እንዲሸጋገሩ የሚያበረታታ አካሄድ already ጀምሮታል። የካፒታል ገበያ እንቅስቃሴ ጅማሮቹን እያየን ነው። እነዚህ ነገሮች በአጠቃላይ ኢትዮጵያ WTO አባልም ለመሆን እያደረገች ካለው እንቅስቃሴ አንጻር ጋር ተያይዞ ወደ ገበያ መር የኢኮኖሚ ስርዓት ለመሄድ መንግስት ፍላጎቱን በደንብ እያሳየ እንደሆነ እየተመለከትን ነው። እንግዲህ ለረጅም ጊዜ ኢህአዴግ በመቃብሬ ላይ የሚላቸው የፖሊሲ ማሻሻያዎች ያው አሁን ብልጽግና እየተገበራቸው እንደሆነ እየተመለከትን ነው። በርካታ የዋጋ ጭማሪዎችን ብዙ አገልግሎትና ምርቶች ላይ እያየን ያለ ነው። መንግስት regulate ከማድረግ ይልቅ በቃ ገበያው እንዳደረገ ያድርገው ብሎ እጁን መሰብሰብ በመጀመሩ ነው። እና እኔ ፖሊሲ ለውጦች significantly እየተከናወኑ ናቸው ነው የምለው።
የፖሊሲ ለውጥ ወይስ የኢኮኖሚ? አጠር አድርገው።
የኢኮኖሚ እምልህ ፖሊሲ በኢኮኖሚ አለ፣ የፖለቲካ ዘርፍ አለ፣ የማህበራዊ አለ። እነዚህ largely ኢኮኖሚውን የተመለከቱ ናቸው እየተከናወኑ ያሉት። በድምር ውጤታቸው ኢኮኖሚውን በደንብ ይለውጡታል።
እሺ፣ ዶክተር አብዱል መናን እርሶስ ምን ይላሉ? የኢኮኖሚ ለውጥ ወይስ የኢኮኖሚ ፖሊሲ ማሻሻያዎች?
ጥሩ፣ ትንሽ ሀሳቡን clear ማድረግ ያስፈልጋል። ለምሳሌ የኢኮኖሚ ለውጥ የሚለው የስርዓት ለውጥ የሚለውን ብንወስደው የለም የሆነ በጣም ከፍተኛ የሆነ ወይም significant የሆነ የስርዓት ለውጥና ያኛው ደግሞ በዛ ውስጥ ሆነ በሆነ framework ውስጥ ሆነ የምታሻሽለው ነገር ይኖራል። ይህን ካልን ዘንዳ የኢትዮጵያ መንግስት ልንገርህ፣ አጠቃላይ አሁንም ስታየው በረጅም ዘመኑ የኢትዮጵያ ኢኮኖሚ በመንግስት ቁጥጥር ውስጥ ያለ ነው። መሬትም ቴሌኮሙን የሀገሪቱ 50% ባንክ የገበያ ድርሻ ያለው ባንክ ንግድ ባንክ በመንግስት ቁጥጥር ስር ነው ያለው። አየር መንገዱ በመንግስት ቁጥጥር ስር ነው ያለው። ሎጂስቲክሱ፣ የባህር የመርከብ በመንግስት ቁጥጥር ስር ያለ ነው እና ለረጅም ዘመን መንግስት ኢኮኖሚን ይቆጣጠረው ስለነበረ አሁን አንዳንድ በወረቀት ደረጃ የሰፈሩ ነገሮች አሉ። Even በወረቀት ነገር ደረጃ የሰፈሩት ነገሮች እንኳን ቢተገበሩ የስርዓት ለውጥ የሚያመጣ አይመስለኝም። እስካሁን ግን የተተገበሩትን ብናያቸው በጣም ትንሽ ናቸው። የውጭ ምንዛሪ አሰራር ለውጥ ተካሂዷል። እሱም እንደዛም ሆኖ by the way መንግስት indirect ላይ ገባ ማለት አይደለም። አጠቃላይ ንግድ ባንክ ነው ታውቃለህ፣ የገበያ የ exchange rate ኡን የሚወስነው። ዝም ብሎ ለሚከታተል ለሚያስተውል ሰው even ሰሞኑ ብሔራዊ ባንክ እንኳን በገደምዳሜ ምን እንዳደረገ አይተናል አይደለም? ወደ 2% እንዲያወርዱት አለው የመንግስት ጣልቃ ገብነት። Treasury bill ላይ ትክክል በገበያ እንዲወሰን ተደርጓል እና የቴሌኮም sector ኡ license አንድ ተሽጧል። የቴሌ 10% 10% ተሸጠ ማለት እንደው የሆነ የሚለውጠው ተአምር የለም። 90% መንግስት ነው control የሚያደርገው እና አየር መንገዱ መሬቱን ሁሉ ነገሩ በመንግስት ቁጥጥር ውስጥ ነው ያለው። አንዳንድ ፍንጮች ወደ ገበያ ለመሄድ ይታያል እና የስርዓት ለውጥ አለ ብሎ ለመናገር ይከብዳል።
በጣም ጥሩ። እሺ አድማጮች፣ ውይይታችንን ወደ ማጠቃለሉ ተቃርበናል። የኑሮ ውድነቱን አብዛኛው ህብረተሰብ የመቋቋም አቅም እንዲኖረው ማጎልበት የሚቻለው መቼ ነው? ያ እንዲሆን ምን መደረግ አለበት? በእርግጥ ሰላምና መረጋጋት ዋነኛው እንደሆነ ይታወቃል። አቶ አማን ይሁን የማጠቃለያ ሀሳብ ነው።
እንግዲህ የኑሮ ውድነት ቅድም ወንድሜ ሸዋፈራሁ ሲያስረዳ ብዙ ምክንያቶች ያሉት ከመሆኑ አንጻር እቅጩን ይሄ ነው መፍትሄው ብሎ ለማስቀመጥ ከባድ ነው። ብዙ factor ኦች አሉ እና ዞሮ ዞሮ ባለፉት 4-5 ዓመታት የነበሩ ግጭቶች already በከፍተኛ ደረጃ ላይ የነበረውን የዋጋ ንረት ወደ ሌላ ከፍታ እንዲነጉድ ነው ያደረገው እና አሁንም ቢያንስ የምርት ኃይሎች በሙሉ አቅማቸው ወደ ስራ ገብተው እንዲያመርቱ ይሄ የሰላም ችግር እና ከፍተኛ መጠን ያለው ገንዘብ ለጦርነቱ የሚመደበው ማስቆም እንዲቻል መንግስት ያለ የሌለ ኃይሉን ተጠቅሞ ቅድም ዶክተር አብዱልመናን እንዳለው ሳያወላውል ምንም አይነት ማወላወል ሳይኖር ሰላሙ ጉዳይ ላይ አትኩሮ መስራት መቻል አለበት። በጦርነት እና በጦር መሳሪያ የሚመጣ መፍትሄ በፍጹም እንደማይኖር መገንዘብና የሰላሙን ሁኔታ አስተማማኝ በሆነ መንገድ እልባት መስጠት ያስፈልጋል። ቢያንስ አሁን ትልቆቹ ክልሎች አማራና ኦሮሚያ ባለው ግጭት ምክንያት እኔ ባለኝ ተጨባጭ data ከ300% በላይ የትራንስፖርት ዋጋ ጨምሯል። የእቃ ማጓጓዣ፣ የፋብሪካ ጥሬ እቃዎች፣ ሌሎቹም እዛ ሁለቱ ክልሎች ጋር እንሰራለን ከ300% በላይ ነው የጨመረው። ይሄ ሄዶ ሄዶ የማምረቻ ዋጋን ያንረዋል። በመሸጫ ዋጋ ላይ የሚካተት ነው የሚሆነው። ህዝቡ ሲገዛ ዋጋው ሰማይ ሰማያት ነክቶ ይጠብቀዋል። እና መንግስት ለጦርነቱ የሚያወጣውን ኢኮኖሚውን ለማሳደግ እና ለማረጋጋት የህብረተሰቡን ገቢ ሊያሳድጉ የሚችሉ ምርት ገበያው ላይ እንደ ልብ እንዲገኙ የሚያደርጉ የፖሊሲ area ዎች ላይ ነው ያንን ገንዘብ ፈሰስ ማድረግ ያለበት ብዬ አምናለሁ። የሰላም ሁኔታ መፍትሄ ማግኘት አለበት። 4 ነጥብ ነው።
እሺ፣ እያጠቃለልን ነው። አቶ ሸዋፈራው እርሶም የማጠቃለያ ሀሳቡትን ያሰሙን አጠር አድርገው።
አዎ፣ የመጀመሪያው ነገር ሰላምና መረጋጋት ህልው መሆን አለበት። ምክንያቱም ምርትና አገልግሎት ከቦታ ቦታ እንዳሻው ካልተንቀሳቀሰ፣ የ product ና service mobility ከሌለ ምንድነው የሚሆነው? አምራችነታችን በጣም ይቀንስና ትንሽ ምርትን በከፍተኛ ዋጋ እየተሻማናት የዋጋ ንረቱም እየባሰ ለ political unrest፣ ለፖለቲካዊ ብጥብጥ፣ የለየለት ብጥብጥ ነው የሚዳርገን ነው። ስለዚህ እኔ በዚህ አጋጣሚ ጥሪ ማስተላልፈው ተፋላሚ ኃይሎች ሸኔም፣ ፋኖም፣ ብልጽግና፣ መንግስትም ራሳቸው ምንድን ነው የሚፈልጉት? የሰላም ፍኖተ ካርታቸው ለህዝቡ ያቅርቡና ዳኛው ህዝብ ይሁን። ህዝብ ሰላም ይፈልጋል ነው የመጀመሪያው ነገር። ሁለተኛ political የህብረተሰቡ ፖለቲካዊ ተሳትፎ፣ ያው ፕሌቶ የሚለው አለ፣ ራስን ከፖለቲካ ባገለልክ ቁጥር ከአንተ ባነሱ ሰዎች ለመገዛት ፈቀድክ ማለት ነው ይላል። የህብረተሰብ ተሳትፎ፣ ፖለቲካዊ ተሳትፎ ስል ለአመፅ ይውጡ ይበጥብጡ አይደለም። በወረዳ ደረጃ ስብሰባዎችን መሳተፍ፣ መንግስት በሚያወጣቸው legislation ኖች ሁሉ ሀሳብን መስጠት፣ መሞገት። አሁን ህብረተሰቡ ይፈራል፣ መንግስትን ባለው ላይ መናገር ይፈራል እና የፖለቲካዊ ንቃቱ መጨመር አለበት የህብረተሰቡ የሚል ነው። ሶስተኛ ያው የአነስተኛና ጥቃቅን የሚባል በኢህአዴግ ጊዜ በጣም ይነገር ነበረ። በነገራችን ላይ የዓለምን ኢኮኖሚ 90% የሚያንቀሳቅሰው አነስተኛ፣ ጥቃቅንና መካከለኛ ነው። 10% ነው multinational corporations የሚመሩት።
በኢትዮጵያ ሁኔታ ይሄኛው እንዲዳብር በጣም አጀንዳውን ከፍ ማድረግ ያስፈልጋል። የመናፈሻና ኮሪዶር አጀንዳ ጥሩ ነው፣ ግን economics do the best with what you have ይልሃል። ባለህ ምርጥ ነገር ለይተህ ስራ ነው፣ resource አነስተኛ ስለሆነ ማለት እና ሌላው outsource ያርጋቸው የመንግስት አገልግሎቶችን ለወጣትና ጎልማሳ ለተማሩ ልጆች outsource። አሜሪካን ሀገር እኮ private prison አለ። እንደዛ ይሁን ማለት አይደለም። መንግስት ነው አዛዥ ናዠ ባለጸጋውም፣ ግን የግል ዘርፉ እንዲበረታታ የቴክኒክ፣ ፋይናንስ፣ ፖሊሲ ድጋፎችን ማድረግ መቻል አለበት። ሌላው የ culture revolution ያስፈልጋል። የስራ፣ የቁጠባ፣ የንባብ ባህል በህብረተሰቡ ውስጥ እንዲሰርጽ ማድረግ ያስፈልጋል። ከብዙ በጥቂቱ ይሄ ነው። ያው የአየር ንብረት ለውጥም ብዙም ተዘንግቷል።
በጣም ጥሩ።
By the way እዚህ ምስራቅ አፍሪካ ላይ ከፍተኛ ችግር አለ እና መንግስትም ገንዘብ የሚያገኝ ከሆነ መስኖዎችን እየሰራ፣ ምክንያቱም የኢትዮጵያ ኢኮኖሚ rain fed economy ነው፣ ዝናብ መገብ ኢኮኖሚ ነው እና ዝናብ እኮ ቀጥ ካለ የኢትዮጵያ ኢኮኖሚ ቀጥ ነው የሚለው እና የመስኖ ስራችን ገንዘብ ሲገኝ መስኖ ላይ በሰፊው aggressively መስራት እና ምርቱ ሲበዛ ዋጋውን ሊያረጋጋ ይችላል። ከተረፈንም ኤክስፖርት አድርገን ዶላርና ፓውንድ ማርከን ማስገባት እንችል ይሆናል። ይኸው ነው።
እሺ፣ በጣም ጥሩ። ዶክተር አብዱል መናን እርሶም የማጠቃለያ ሀሳቦትን ያሰሙን።
አለው የሰላሙን ጉዳይ ያው ምንም ሁሉም አንስተውታል። ይሄ በጣም ወሳኝ መሰረቱ እሱ ነው። ኢኮኖሚም ስለምንም ሊወራ የሚችለው ሰላም ሲኖር ነው እና መንግስት እዚህ ላይ ምንም ትልቁ መጠበቀው ከመንግስት ነው እና መስራት ይጠበቅበታል። በሁለተኛ ደረጃ የመንግስት የአገልግሎት አሰጣጥ ጉዳይ በጣም ሊታሰብበት የሚገባ ጉዳይ ነው። እውነቴን ነው። አሁን ሀገሪቱ ያለችበት የመንግስት አስተዳደር ያለው ሙስና፣ ሀገሪቱ ያለው inefficiency የሆነ በቃል ለመግለጽ የሚያቅት ነው። በግል የሚያጋጠመኝ ስለሆነ አሁን በሄድኩበት እና ይሄ በጣም ብዙ ሰዎችን በጣም ያስመረረ ጉዳይ ነው። ሰዎች መንግስት የሚሰጠው አገልግሎት ካልተስተካከለ ሰው invest ሊያደርግ አይችልም፣ ሊነግድ አይችልም። ለትንሽ ጉዳይ ብዙ መከራ ነው ያለው አሁንና ከታክስ አስተዳደር ጀምሮ ከንግድ ፍቃድ ጀምሮ ሌሎችንም ብዙ መዘርዘር ይገባል ይቻላል እና የመንግስት የአገልግሎት አሰጣጥ መሻሻል አለበት ብዬ አምናለሁ። በሶስተኛ ደረጃ መንግስት invest የሚያደርጋቸውን ገንዘቦች በተቻለ መጠን productive በሆነ ነገር ላይ የለም የሀገሪቱ የረጅም ጊዜ እድገትና ልማት ላይ የሚጠቅሙ ነገሮች መሆን አለበት። ቢያምር ከተማ ምናምን ደስ ይለናል እኛ፣ ግን ከዛ በፊት ቅድሚያ የሚሰጣቸው ሌሎች ጉዳዮች አለ። ሌላ ወንድሜ እንደጠቀሰው ሸዋፈራው የአነስተኛ ጥቃቅን እንትን ጉዳዮች ቢዝነሶች የኢኮኖሚ በይበልጥ የኢትዮጵያ ኢኮኖሚ የጀርባ አጥንት ናቸው። ኢትዮጵያ ትልቅ ድርጅቶች የላትም። አብዛኛው ሰው ሚሊዮን ሰዎች የሚተዳደሩት በዛን አይነት ቢዝነስ ስለሆነ እዛ ላይ ብዙ መስራት ያስፈልጋል ብዬ አስባለሁ። ሌላ አሁን የተጀመረው ጥብቅ የሆነ monetary policy ቆንጆ ነው፣ ቢቀጥል ብዬ አምናለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ፕሮፌሰር ዳንኤል እርሶም የማጠቃለያ ሀሳቦትን ያሰሙን።
እሺ፣ አመሰግናለሁ ዶክተር አብዱል መናን። ከቀደም ሲሉ የተናገሩት ነገር አለ፣ እሱ ላይ ጨመር አደርጋለሁ። በጣም ጠቃሚ ንግግር ነው። ምንድን ነው ያሉት? የኢኮኖሚ ስርዓት አሉ። የኢኮኖሚ ስርዓት መሻሻል ወይም መለወጥ ትክክል ነው። ይሄ ደግሞ ከምንዛሪ ለውጥ ፖሊሲ ጋር የሚገናኝ አይደለም። ከዚህ ቀጥዬ ልል የምፈልገው የኢኮኖሚ ስርዓት መሻሻል የፖለቲካ መሻሻል ነው። የፖለቲካው ስርዓት መሻሻል ነው። እሱ ማንም መንግስት ስልጣኑን በፈቃዱ ለሌላው አይሰጥም። ስለዚህ አሁን ኢትዮጵያን የገጠማት ምንድን ነው? መንግስት ስልጣኑን ለመያዝ ብሎ የኢኮኖሚ ስርዓቱን አይቀይርም። ይህንን ማወቅ ያስፈልጋል። ሌላ ለመጥቀስ የምፈልገው IMF ወይም የዓለም የገንዘብ ድርጅት አስፈላጊ ጉዳዮች ብሎ የዘረዘራቸው ለማበደር እነዚህን ጉዳዮች ፈጽሞ ያለው ብድሩን ለመቀበል በኋላ እንዲመቸው አድርጎ ያቀረበው ነው እንጂ ኢትዮጵያ እጇን እንድትሰጥ ወይም እንዳትሰጥ የሚል ነገር አይደለም። የ ideology ክርክር ማምጣት አያስፈልግም። ኢትዮጵያን ያጠፋት የ ideology ክርክር ነው። ሳይንሳዊ ውይይት ነው መካሄድ ያለበት እና ይሄንን ግልጽ አድርገን ማወቅና መናገር አለብን። የኢኮኖሚ ስርዓት መሻሻል ኢትዮጵያ ውስጥ ሊመጣ የሚችለው የፖለቲካ ስርዓት ሲሻሻል ሲቀየር ብቻ ነው። አመሰግናለሁ።
በጣም ጥሩ፣ እኔም አመሰግናለሁ። አድማጮች፣ የኢኮኖሚ ቀውስና የፖሊሲ አቅጣጫዎች በኢትዮጵያ በሚል ርዕስ ያቀረብነው ውይይት በዚህ ይደመደማል። በውይይቱ መንግስት ተሳታፊ እንዲመድብ ለጠቅላይ ሚኒስትር ጽህፈት ቤት ይፋዊ የኢሜይል ግብዣ ብንልክም ውይይቱን እስካካሄድንበት ጊዜ ድረስ ምላሽ አላገኘንም። በውይይቱ በንቃት ለተሳተፉት ኤሜሪተስ ፕሮፌሰር ዳንኤል ተፈራ፣ ዶክተር አብዱል መናን መሐመድ፣ አቶ ሸዋፈራው ሽታሁንና አቶ አማንይሁን ሲሳይ ለተሳትፏችሁ በዶቼ ቬሌ ስም ከልብ አመሰግናለሁ።
አመሰግናለሁ። ሁላችንም አመሰግናለሁ።
እናመሰግናለን ስለተጋበዝን።